ስትበከል ልክ የተበላሸ ምግብ ስትበላ ምግቡ የተበላሸው ምግብ ምግቡ ብቻ አይደለም የሚበላሸው፣ አንተንም ነው የሚያበላሽህ። መጥፎ ሐሳቦችም ልክ እንደ አረም ናቸው፣ በየቦታው ታገኛቸዋለህ። ጥሩ ነገሮችም ዋጋ ያስከፍሉሃል፣ መጥፎ ነገሮችም ዋጋ ያስከፍሉሃል። የትኛውን ነው መምረጥ ያለብህ ነው። ራሳቸው ዘሮቹ ሆነው እንኳን ምርጥ ዘሮችን ይፈልጋሉ። ትላንትና ወደኋላ ተመልሰህ ብታይ ተርበዋል፣ እነዚህ ሰዎች ዋጋ ከፍለዋል። ስለዚህ ለመጥፎ ነገርም ለጥሩ ነገርም ዋጋ እንከፍላለን ማለት ነው። ምርጫው የኛ ነው። ጤና ይስጥልኝ፣ ቴዲ ነኝ። በቃል ወንዝ የዩቲዩብ ቻናላችን ስለተገናኘን ደስ ብሎኛል። ዛሬ በህይወታችን ውስጥ ምን አይነት ሐሳብ ነው የማስበው? ምን አይነት ዘር ነው የምዘራው? እንዴት አይነት ነው? ስለ ዘርስ ምንድን ነው? ዘር ማለት ምን ማለት ነው? ከባድ ነገርም መጥፎ ነገርም ዋጋ ያስከፍላል። እንዴትስ ነው ዋጋውን የማውቀው ብለን ለተጨነቅንባቸው ነገሮች ዛሬ መፍትሄ ይዤሎት መጥቻለሁ። ዘር ምንድን ነው? ዘር በህይወታችን ውስጥ በጣም አስፈላጊ ጉዳይ ነው። ምንድን ነው እያሰብን ያለ ነው? አንድ ገበሬ ስንዴ ዘርቶ እንክርዳድ በጭራሽ አይጠብቅም። ገበሬው ስንዴ ለመዝራት ዝም ብሎ ስንዴ አይደለም የሚዘራው። እኛ አሁን የምንመገበው በየዳቦ ቤቱ የሚጣፍጠው ጠረኑ ደስ የሚለው የምንመገበው ምግብ ገበሬው ሊዘራ ሲል መጀመሪያ መሬቱን ያለሰልሳል በደንብ አረሞቹን ይነቅላል። ይሄድና ምርጥ ዘር በጥሩ ዋጋ ይገዛል ማለት ነው። ከስንዴ አቅም እንኳን ምርጥ ዘር አለ። የተለያዩ አትክልቶች፣ አዝዕርቶች የራሳቸው የሆነ ዘር አላቸው። ራሳቸው ዘሮቹ ሆነው እንኳን ምርጥ ዘሮችን ይፈልጋሉ። እንክርዳድ በየትኛውም ቦታ ይገኛል። በየትኛውም ሳዘረው ይበቅላል በየቦታው። መጥፎ ሐሳቦችም ልክ እንደ አረም ናቸው፣ በየቦታው ታገኛቸዋለህ። መጥፎ ቦታ ከሄድክ መጥፎ ዘሮችን እየዘራክ እየተቀበልክ ጭንቅላት ውስጥ ትዘራለህ። ጥሩ ዘሮች በነገራችን ላይ ልክ እንደ ምርጡ ዘር ናቸው። የተወሰነ ቦታ ነው የምታገኛቸው። ለዚህ ለቃል ወንዝ የዩቲዩብ ቻናል አዲስ ከሆኑ subscribe እንዲሁም የደወል ምልክቷን መጫኖትን አይርሱ። በግዢ በውድ ነገር ነው መገዛቸው። ውድ ነገር ምንድን ነው? ጊዜህን ሰዓትህን ልትሰጠው ይገባል ማለት ነው። ጊዜህን ትሰጠዋለህ ለዛ ለውድ ነገር። ስለዚህ እሱን በደንብ ልናስተውለው አስፈላጊ ነገር ነው ማለት ነው። ምርጥ ዘር ለመዝራት ከፈለክ ቦታዎችህን አሁን የምትውልባቸውን ቦታዎች ልትቀይራቸው ግድ ነው። ጥሩ ስነ ምግባር ካላቸው ሰዎች ጋር ልትውል ይገባሃል። ደግሞ የሚገርመው የምታስተላልፈው ነገር አንተን ብቻ አይደለም የሚጎዳው። ስትበከል ልክ የተበላሸ ምግብ ስትበላ ምግቡ የተበላሸው ምግብ ምግቡ ብቻ አይደለም የሚበላሸው፣ አንተንም ነው የሚያበላሽክ። ስለዚህ ያ ሰውዬ የተበላሸው ሰውዬ አንተን ያበላሻል። አንተ የተበላሸኸው ሰው ደግሞ አንተ ሌላ ሰው ታበላሻለህ። ስለዚህ ምን ቦታ ነው ያለኸው? የቱ ጋር ነው ያለኸው? ምርጡን ነገር ፈልግ። እኛ ሰዎች ነን፣ እሱን ማመን አለብህ። በአሁን ሰዓት ላይ ነገሮች ሁሉ አንተ ጥቁር ነህ፣ አንተ ቀይ ነህ፣ አንተ no አይደለም። ምንጫችን ከአንድ ነው። በቃ የትኛውም ቦታ ይህንን በደንብ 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 ልናስተውል ይገባል። ምርጡን ዘር መፈለግ፣ ጣፋጩን ነገር ለሰው የሚጠቅመውን የሚገነባውን ነገር መዝራት ያስፈልጋል። ምን ውስጥ ነው የምትዘራው? አይምሮህ ውስጥ። አይምሮህን ማለስለስ ያስፈልጋል፣ ማሰልጠን ያስፈልጋል። ይሄንን ስልህ ግን ቀላል ነገር ነው እያልኩ አይደለም። መደጋገም፣ ውሎህን ማስተካከል፣ የምታነባቸውን የምታውቃቸውን እውቀቶች ማስተካከል፣ ማስተዋል፣ በጥሞና ራስን ማዳመጥ፣ ምንድን ነው እያስተላለፍኩና እየዘራው ለወደፊት ምንድን ነው እያስቀመጥኩ ያለው ለትውልድ ለሀገሬ? ይህንን ልታስብ ያስፈልግሃል። ሌላው ጥሩ ነገሮችም ዋጋ ያስከፍሉሃል፣ መጥፎ ነገሮችም ዋጋ ያስከፍሉሃል። የትኛውን ነው መምረጥ ያለብህ ነው። ሁሉም ነገሮች ዋጋ ያስከፍላሉ። ጥሩ ነገር ስታደርግ ዋጋ ትከፍላለህ። በአሁን ሰዓት በነገራችን ላይ ትልልቅ ስፖርተኞቻችን፣ አትሌቶቻችን አገራችንን ባንዲራቸውን ይዘው የሚያውለበልቡት፣ ወርቅ ለሀገራችን የሚያመጡት፣ እንደዚሁም በትምህርትም በምንም በማንኛውም ዙሪያ ያሉ ሰዎች አገራቸውን የሚያስጠሩት ዋጋ ከፍለዋል። ለጥሩ ነገር ዋጋ ትከፍላለህ። በቃ ይህንን ቪዲዮ ለብዙዎች እንዲዳረስ subscribe እና እንዲሁም like፣ share እያደረጋችሁት እዚህ ጋር አሁን የምታያቸው በሀገራችን ላይ ባለሀብቶች ናቸው፣ invest ያደርጋሉ፣ ትልልቅ ሀብት የሚገነቡ ሰዎች ትላንትና ወደኋላ ተመልሰህ ብታይ ተርበዋል። እነዚህ ሰዎች ዋጋ ከፍለዋል። እንደዚሁ እንደ ቀልድ የመጣ ነገር እኮ አይደለም በነገራችን ላይ። ስለዚህ ዋጋ ከፍለዋል ማለት ነው። እነዚህ ሰዎች ዛሬ አንደኛ ናቸው ልንላቸው ስንፈልግ ተተችተዋል፣ ወድቀዋል። አየህ፣ መልካም ነገርም ይሄ ነው። ገንዘብህን ለሆነ ሰው ስትሰጥ ዋጋ እየከፈልክ ነው። በቃ ከራስህ ጋር እየታገልክ ነው። ብርህን ስትሰጥ፣ ስትመጸውት፣ ለድሃዎች ስትሰጥ ዋጋ እየከፈልክ ነው ማለት ነው። እሱን በደንብ በደንብ ማስተዋል አስፈላጊ ጉዳይ ነው። መጥፎ ዘሮችም ዋጋ ያስከፍላሉ። ጥሩ ነገሮች ዋጋ እንዳስከፈሉ ሁሉ መጥፎ ነገሮችም ያስከፍላሉ። የሚገርም ነገር አንድ ሌባ ግቢ ውስጥ ለመግባት ዋጋ ይከፍላል እኮ፣ ሊሰርቅህ ማለት ነው። ዋጋ ይከፍላል። ይፈራል። እመታለሁ ይላል፣ ልደበደብ እችላለሁ ይላል። ይሄ risk ነው። ብያዝስ ይላል። አንተን ሊያጠፋክም የሚፈልገው ጠላትክ ዋጋ ይከፍላል። ሐሳቦችን ያቀናጃል። አንተን የሆነ ቦታ ላይ ለማሰር፣ አንተን ለማስጠፋት ስለ አንተ መጥፎ ነገር እየዞረ ሊያወራ ይችላል። ይሄ ዋጋ እየከፈለ እኮ ነው። አየህ፣ ጊዜውን እየተጠቀመ ነው። ለመጥፎነት ጊዜውን እየተጠቀመ ነው። አንተን ሊጎዳክ፣ አንተን ሊያጠፋክ፣ ገብቶሃል? ሊሰርቅክ ዋጋ እየከፈለ ነው። ታዲያ ምንድን ነው ለሁለቱም ለጥሩም ለመጥፎም ዋጋ ከከፈለን፣ ስለዚህ ለመጥፎ ነገርም ለጥሩ ነገርም ዋጋ እንከፍላለን ማለት ነው። ምርጫው የኛ ነው። ስንዴ ምርጥ ዘሩን ወይ ትመርጣለህ ወይ ደግሞ መጥፎ ዘሩን ትመርጣለህ። በህይወት ውስጥ ዘርህን ካስተካከልክ፣ ዋጋ ለመክፈል የተዘጋጀኸው ለጥሩ ነገር ከሆንክ ታሪክ ሁሌም ከመቃብር በላይ ሲያነሳ ይኖራል። በህይወት ውስጥ ለትዳር፣ ለኑሮ፣ ለጓደኝነት፣ ለቢዝነስህ ዋጋ ብትከፍል ይከፍልሃል። ምንም ሌላ ነገር የለውም፣ በእጥፍ ይከፍልሃል። ይህንን ቪዲዮ ለብዙዎች እንዲዳረስ subscribe እና እንዲሁም like፣ share እያደረጋችሁት እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ።